ህዝባዊነትና ኢትዮጵያዊነትን balance አላደረግንም። ይህን ሁላችንም ማመን አለብን። ሲሾም የኔ፣ ሂስ ሲደረግ የኔና የሱ፣ ሌባ ሲባል የኔና የሱ። ከዚህ ካልወጣ እንዴት ሀገር ይገነባል? አንዳንዱ ኢትዮጵያ ስትመሰረት ማገር ያቀበለ ይመስለው በቃ አሁኑ አዞ በአዋጅ ኢትዮጵያን የሚያፈርስ ይመስለዋል። ትፈርሳለህ እንጂ ኢትዮጵያ አትፈርስም። እንደዛ አትሸወዱ። እኛ እኮ አይደለም ያቆምነው ይሄን ሀገር። ይሄ ሀገር የራሱ ባህል፣ ትውፊት፣ እምነት አለ። የፈለገ ተነስቶ ዛሬ አፈርሳለሁ፣ ዛሬ ገነባለሁ፣ እንደሱ አይሰራም። እንደሱ አይሰራም። እንደዚህ አይነት ሀገር አይደለም። ተሞክሯል እኮ 19 18 century ተሞክሯል፣ አልተሳካም። ኢህአዴግ ያፈርስና ታሪክ ያበላሻል። ሌላ ኃይለኛ ደግሞ ይመጣና አንድ ያደርገዋል እንጂ እንኳን ኢትዮጵያና የኤርትራ ትግራይ ህዝብና የኢትዮጵያ ትግራይ ህዝብ በኢህአዴግና በህዝባዊ ግንባር አለመግባባት ምክንያት አፍነው ማስቀረት እንደማይችሉ በቀደም እኮ ታየ ሲላቀሱ። የማን ቤተሰብ ሞተ እንዴ ተቃቅፎ ሲያለቅሱ፣ ኤርትራ መጥቶ እዚህ መሬት ሲስም፣ ትግራይ እዛ ሄዶ መሬት ሲስም፣ መሬት አልናፈቀውም እኮ። አፋር ላይ እኮ አሰብ አይታችኋል ምን እንደሆነ። ማለያየት አይቻልም። 10 ዓመት 20 ዓመት ታፍን ይሆናል፣ አንድ ቀን ሰብሮ ይወጣል። እና የማይሆን ህልም እያለምን ጊዜ እንዳናባክን። ይሄ ሀገር አይፈርስም፣ ይሄ ሀገር ያድጋል። እኛ ግን በማይረባ ሀሳብ ከምንያዝ አዳጊ በሆነ ጉዳይ ውስጥ ቢያንስ contribute አድርገን ማለፍ አለብን ብሎ እያንዳንዱ ሰው ራሱን win ማድረግ።